ብሎ ያስቀምጣል። እግዚአብሔር ማመናችን ብቻ ሳይሆን የእግዚአብሔር ማመን እምነት ጌታ ላይ እምነት መኖራችን ብቻ ሳይሆን የእግዚአብሔር ሁልጊዜ ከኛ ጋር መሆን፣ ይሄ በቃ ትልቅ ልብን የሚያሳርፍ። ጌታ የተባረከ ይሁን። መገኘቱ እንደዚህ በቃ እኛ ፍለጋ የሆነ ነገር ለመፈለግ የምንንቀሳቀስ አይደለም። እግዚአብሔር ባለንበት ቦታ ሁሉ መገኘቱን ከኛ ጋር ያደርጋል። ጌታ የተባረከ ይሁን። ልክ ጌታ ኢየሱስ ክርስቶስ ከሞት ተነስቶ ደግሞ ማቴዎስ ምዕራፍ 28 ቁጥር 19 እና እንግዲህ አለና ደቀ መዛሙርቱን ምን አለ? ሂዱና እያስተማራችኋቸው ደቀ መዛሙርቶች አድርጎ ካለ በኋላ ምና እስከ ዓለም ፍጻሜ እኔ ሁልጊዜ ከእናንተ ጋር። Guarantee ነው ይሄ። በቃ አያችሁ፣ እስከ ዓለም ፍጻሜ ሁልጊዜ እኔ ከእናንተ ጋር ነኝ። ጌታ የተባረከ ይሁን። ስለዚህ በቃ ምንም የማያስፈልገው፣ ይሄ ሌላ እርዳታ የማያስፈልገው፣ በመገኘቱ ሁልጊዜ የሚመግበን እግዚአብሔር ከኛ ጋር አለ። መገኘቱ ሁልጊዜ ልባችንን እየለወጠ ወደ ራሱ የሚያቀርበን ጌታ ስላለ ጌታ የተባረከ ይሁን። በዚህ ሁልጊዜ ደስ ሊላችሁ ይገባል። መዝሙር ላይ አንድ ቃል እንዲህ አለ፣ እንዲህ ይላል። መዝሙር በቅንፍ 73 ወይም 72 ላይ እንዲህ ይላል፣ ቁጥር 1 ላይ ልባቸው ለቀና ለእስራኤል እግዚአብሔር እንዴት ቸር ነው። ጌታ የተባረከ ይሁን። ምናቸው የቀና? ልባቸው ለቀና ለእስራኤል እግዚአብሔር እንዴት ቸር ነው። አስደናቂ ነገር ነው። ይሄ በመደነቅ የሚነገር አባባል ነው። እዚህ ቦታ ላይ ዳዊት በመዝሙሩ የሚያቀርበው ምን ይላል? እግዚአብሔር ልባቸው ለቀና፣ ልባቸው ምን የሆነው? ልብ በጣም ከባድ ነገር ነው። ልብ ነው በጣም በዚህ ዘመን ውስጥ እየከበደ ያለው፣ አይደለም እንዴ? ልባቸው ለቀና ለእስራኤል ግን እግዚአብሔር ምንድን ነው ይላል? ቸር ነው። እንዴት ቸር ነው ይላል። የእግዚአብሔርን ቸርነት የሚናፍቁ፣ የእግዚአብሔርን ቸርነት የሚያዩ ሰው ሁልጊዜ የጠገቡ ናቸው። ልባቸው ምን ሆኗላ? የቀና ነው። ጌታ የተባረከ ይሁን። የቀና ልብ ይኑራችሁ ሁልጊዜ በእግዚአብሔር ፊት የቀና ልብ። ይሄ ልብ ውስጥ እግዚአብሔር ቸርነቱን ያፈሳል። በዛ ልብ ውስጥ እግዚአብሔር የራሱን ማንነትና እግዚአብሔር እኔ ቸር እንደሆነ ቅመሱና እዩ ይላል አይደለ? እግዚአብሔር ቸር እንደሆነ ቀምሳችሁ እዩት ይላል። መቅመስ ያስፈልጋል። አንድ ነገር ትክክለኛና ትክክለኛ አለመሆኑ የሚታየው ይሄ እግዚአብሔር በፈጠረው በምላስ መጀመሪያ ይቀመስና ያዩታል አይደለም? መጠኑና ምንነቱ ምረቱና ጣፋጭነቱ ይታይና ይገለጻል። ስለዚህ እግዚአብሔርን እንደዚህ ቅመሱት ይላል። ቅመሱና እዩ፣ ቸር ነው እሱ። ጌታ የተባረከ ይሁን። የእግዚአብሔርን ቸርነት የቀመሳችሁ ወገኖቼ ልባችሁ ሁልጊዜ ለእሱ የቀና ይሁን። ይህንን ልነግራችሁ ነው የሚፈልጉ ቃሉ እንደምናገረው ማለት ነው። እግዚአብሔርም ቸርነቱን ሁልጊዜ ይገልጣል። በሕይወታችሁ ቸርነቱን ታያላችሁ። በሕይወታችሁ ዘመን ሁሉ ቸርነቱን ትመገባላችሁ። ለሌላውም የምትመግቡት አላችሁ። ጌታ የተባረከ ይሁን። እሱ ልባችንን ወሰደና ቸርነቱን በእኛ ውስጥ አስቀመጠ። ጌታ የተባረከ ይሁን። ስለዚህ የምንለው ነገር ይሄ ነው፣ ቃሉ እንደምለው ማለት ነው። እግዚአብሔር ለእናንተ ቸር ነው። ለዚህ ቤት እግዚአብሔር ቸር ነው። ጌታ የተባረከ ይሁን። የተራራቁትንም የሚፈልጉትን ነገር ሁሉ የሚሰጥ ቸር አምላክ አላችሁ። እናትና ልጆችን የሚያገናኝ ቸር አምላክ ነው። በእናንተ ጉልበት አይደለም፣ በእግዚአብሔር ጊዜ፣ በእግዚአብሔር ሰዓት። እናንተ ያሰባችሁት ዘመን ብዙ ነበር አይደለ? ተሞከረ፣ ግን እግዚአብሔር ቸርነቱን በራሱ ጊዜ አመጣ። ጌታ የተባረከ ይሁን። ይሄ የሆነው ምንድን ነው ብትሉት፣ ልባችሁ ለእግዚአብሔር ከቀና እግዚአብሔር ቸር ነው፣ ሁልጊዜ ቸር ነው። ስለዚህ በሕይወታችሁ ዘመን ሁሉ፣ በቤታችሁ፣ በኑሯችሁ ሁሉ ውስጥ እግዚአብሔር ቸር ነው። ክብር ለእግዚአብሔር ይሁን። ቸርነቱን እንዳትረሱ። እግዚአብሔር ለእኔ ቸር ነው ስትሉ ምን ይሰማችኋል? ቸር አይደለም እግዚአብሔር? ቸር ነው እግዚአብሔር።
እግዚአብሔርን ቸርነት ቀምሳችሁ ያያችሁ ሰዎች ሁሉ ጊዜ ልባችሁን ለሱ ልትከፍቱ ይገባችኋል። ለዚህ ነው መጽሐፍ ቅዱስ እንግዲህ ልባቸውን ለከፈቱት፣ ልባቸውን ላዘጋጁት፣ ልባቸውን ለእግዚአብሔር ላቀረቡት እግዚአብሔር ቸር ነው። ገበያው እዛ ጋ ነው። ልውውጡ እዛ ጋ ነው። እፎይታ እዛ ጋ ነው። ጌታ የተባረከ ይሁን። ልባቸውን ላደረጉት ጌታ እንደዚህ ነው፣ ቅርብ ነው። ጌታ ከእናንተ ጋር ይሁን። ክብር ለእግዚአብሔር ይሁን። እስከ መጨረሻ ከእናንተ ጋር ነኝ ያለው ጌታ ከእናንተ ጋር ነው። ቸርነቱ ይመግባል፣ ቸርነቱን ያሳያል። ሰው ዛሬ ልቡ የቀና አይደለም። በዓለም ዙሪያ በየትኛውም ስፍራ ልብ የቀና አይደለም። የልብ ችግር አለ። ልባቸውን ለእግዚአብሔር ያቀኑ ሰዎች ግን ቸሮች ናቸው። ቸርነት የሚመጣ ከእርሱ የተነሳ ነው። ክብር ለእግዚአብሔር ይሁን። ይህንን ሁሉ ላደረገልን ጌታ ስሙ የተባረከ ይሁን። እናንተም ልባችሁን መንፈሳችሁን ሁሉ ለእሱ አድርጉ። ጌታ ይባረክ። አጭሩ ነገር ይሄ ነው የምለው። እንጸልይ። እግዚአብሔር ለእናንተ ቸር ነው። ክብር ለእግዚአብሔር ይሁን። ልባችን ለእሱ አሁንም እናቀናለን። ማዘጋጀት እንድሰራ እንድኖር ከኛ ጋር መልካምነቱን በእኛ እንዲገልጥ በሕይወት ዘመን ሁሉ ያንተን ቸርነት አያለሁ እንዳለ ያንተን ቸርነት አያለሁ። ወገኖች፣ እግዚአብሔር ቸርነቱን ሲጨምርባችሁ አያለሁ አሁንም የምትሉበት እንደ ዳዊት እንደ ሌሎች አያለሁ ያንተን ቸርነት የምታዩት ይኖር ይሁን ወደፊት የሚታይ vision የሆነው ነገር በውስጣችሁ አለ። የእግዚአብሔርን ቸርነት የምታዩበት አይን እግዚአብሔር አሁንም ያንን አይን ይክፈትላችሁ። እግዚአብሔር ይክፈትልን። የእግዚአብሔርን ቸርነት ሁልጊዜ በተበላሸ ዘመን ውስጥ፣ አስቸጋሪ በሆነው ዘመን ውስጥ፣ ጭንቅ በበዛበት ዘመን ውስጥ፣ አእምሮንና ሁኔታ ሁሉ በሚያከብድ ዘመን ውስጥ የእግዚአብሔርን ቸርነት ማየት። ጌታ የተባረከ ይሁን። እንጸልያለን። ይህንን ቸርነት አሁንም እንዲጨምርብን እግዚአብሔር ሆይ እናመሰግናለን። ቸርነት በእኛ ላይ ይጨመር። ከእኛ ጋር ከመሆን የተነሳ ከኃጢአታችን አድነህን ብቻችን አልተውከንም። በቃ ድናችኋል ብለህ አልጣልከንም። ከእናንተ ጋር ይሆናለሁ አልክ። ስሜ ብሩክ ይሁን። ከእኛ ጋር ያለ ጌታ ስሜ ብሩክ ይሁን። ከእኛ ጋር ሆነ ቸርነትን አሳየህን፣ በጎነትን አሳየህን፣ አጠገብከን። ጌታ ሆይ ከፍ ከፍ በል። አሁንም በሕይወታችን ይሄ ይሆን፣ በዚህ ቤት ይሆን። እግዚአብሔር ቸርነት በዚህ ቤተሰብ ላይ ይብዛ፣ ይገለጥ፣ ልባቸው ለአንተ የቀና ይሁን። ይህንን እንጸልያለን። ጌታ ሆይ ለአንተ የተረታ ልብ ይኑራል። እግዚአብሔር አንተን ቸርነትን የሚስብ፣ ቸርነትን እግዚአብሔር ሆይ የሚገልጥ ልብ በኢየሱስ ክርስቶስም በዚህ ቤተሰብ ላይ ይሆን እንጸልያለን። ይሁን በልጆቻቸው ላይ ይሁን። ጌታ አልፎ ተርፎ ልጆቻቸውን ትውልዳቸውን የአንተ ቸርነት ይውረስ። እግዚአብሔር አይቅር ማንም በውጭ። እግዚአብሔር በፉጨት እንድትጠራቸው እንደገና እንድትሰበስብ፣ ሃሌሉያ። ይህንን ስለምታደርግ እናመሰግናለን። እየሰበሰብክ እያበዛ ጌታ ሆይ ይህንን ሁሉ አየን፣ እናመሰግናለን። እግዚአብሔር እንዲህ አደረገልን እያሉ እንደሚናገሩ ሁሉ ጌታ ሆይ ይህንን ሁሉ ማሳየት የቻልክ አንተ ነህና እናመሰግናለን። እድሜን የምትሰጥ፣ ዘመንን የምታስረዝም እግዚአብሔር ብርቱ አምላክ አንተ ነህና ክብር ለአንተ ይሁን። መልካምነት ይጨመር። ስለሆነው ነገር ሁሉ ክብሩን አንተ ውሰድ። እስከ ዓለም ፍጻሜ ሁልጊዜ ከእናንተ ጋር ነኝ ያልክ ጌታ ከዚህ ቤተሰብ ጋር አንተ ሁን። መገኘት ከመካከላቸው አይጥፋ። እስከ ሽምግልና እሸከማለሁ ያልክ ጌታ ተሸከማቸው። እግዚአብሔር እስከ ሽበት እስከ መጨረሻ ሰው ተሸክሞ አይችልም። አንተ ትችላለህ። ጉልበት አለ፣ አቅም አለ፣ ችሎታ አለ። ማንም እግዚአብሔር ከአንተ ጋር የሚወዳደር የለም። ፍጹምና ቅዱስ ስለሆንክ እግዚአብሔር ያ ፍጹምነት በሕይወታችን ይፈጸም፣ በእያንዳንዱ ወገኖቻችን ይፈጸም። እጅ በላያችን ላይ ትሆን። ከቸርነት ማንም እንዳያመልጥ እንጸልያለን። በጎነት ዕለት በዕለት በሁላችንም ላይ ይጨመር። ልባችን ለአንተ የተገዛ ይሆን፣ መንፈሳችን ለአንተ የተገዛ ይሆን፣ ለአንተ ይቅለጥ። እግዚአብሔር ያልፈረሰው ነገር ለአንተ ክብር ይፍረስ። እግዚአብሔር ያልቀለጠው ነገር ለአንተ ክብር ይቅለጥ። ክብርን እናይ ዘንድ ውስጣችን ውጫችን ሁሉ ለአንተ የተረታ የሆነ በተለይ በዚህ ዘመን ውስጥ እግዚአብሔር የቀረ አይኑር። እግዚአብሔር ለእኛ የምንለው ነገር አይኑር። ለአንተ የሆነው ነገር ብቻ በሕይወታችን እንዲፈጸም እንጸልያለን። ይህ ሁሉ በልጆቻችን ላይ በዚህ ቤት ውስጥ ላሉት ሕፃናት ሁሉ እንጸልያለን። እግዚአብሔር ሆይ በእነሱ ላይ ያንተ ክብር ያንተ ቸርነት እንዲፈስ እንጸልያለን። አእምሯቸውን ሁሉ አንተ ግዛ፣ ማስተዋላቸውን ሁሉ አንተ ተቆጣጠር። ለአንተ የሆኑ እድሜያቸው በሙሉ ከነሱ ጋር አንተ ሆነ፣ ጠብቃቸው፣ አሳድጋቸው። የአንተ ሐሳብና ፍቃድ በእነሱ ሕይወት ይጨመር። ይህንን ሁሉ ስለምታደርግ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ታላቅ ስም አሜን።
አሜን።